ኢቲቪ አመሻሽ ወደ አጀንዳ ጉዳዩ ተሻግሯል። በአጀንዳ ጉዳይ ዛሬ የምናነሳው የ2017 ዓመተ ምህረት በጀትን ነው የሚሆነው። ከዚህ ጉዳይ ጋር በተገናኘ ደግሞ ሁለት እንግዶችን ጋብዘንላችኋል። ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። ከአሜሪካ ደግሞ በቀጥታ መስመራችን ላይ ከዴንቨር ኮሎራዶ በመለኮት ተዋሃደ የኢኮኖሚ ባለሙያ ናቸው። እሳቸውንም ወደ በኋላ ላይ ለተጨማሪ መረጃ እናገኛቸዋለን።
አሁን በቀዳሚነት ወዳዘጋጀነው አንድ ጉዳይ እናምራ። የተቋማት የበጀት አጠቃቀም ክፍተትን ለማስተካከል በጥናት ላይ የተመሰረተ አሰራር ተግባራዊ እየተደረገ መሆኑን የገንዘብ ሚኒስቴር ገልጿል።
የበጀት አጠቃቀምና አወጣጥ ላይ ጥብቅ ቁጥጥር የሚደረግበት የአሰራር ስርዓት ለ2017 በጀት ዝግጅት ጥቅም ላይ ስለመዋሉም ተገልጿል። ሪፖርተራችን ይመራደም ከገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ጋር ቆይታ አድርጓል። ቆይታውን ተከታትለን እንመለስ።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ለሀሳቦትም ለጊዜዎትም በጣም አመሰግናለሁ።
እኔም አመሰግናለሁ።
የበጀት አጠቃቀም ላይ የተለያዩ ተቋማት ክፍተት ይታይባቸዋል፣ ደግሞ የአጠቃቀሙ ላይ ችግር አለ ተብሎ እናንተ በፓርላማ ላይ የምታቀርቧቸው አሉ። የተለያዩ ኦዲት ግኝቶችም እንደዛ ነገር ይመላከታል እና በጀትን በአግባቡ ከመጠቀም አንጻር የገንዘብ ሚኒስቴር ቀጣይ ምን ሊተገብር አስቧል? ምን አይነት አሰራር?
ትክክል ነው። የበጀት አጠቃቀም ላይ ችግር ይታያል። ይህንን ለማስተካከል መጀመሪያውኑ ፕሮጀክቶቹ ሲመረጡ በደንብ ተጠንተው የመጡ እንዲሆኑ ማድረግ፣ ይሄ ከለውጡ ወዲህ የመጣ አሰራር ነው። ከዚህ በፊት የልማት በተለይ ትልቅ የኢንቨስትመንት ፕሮጀክቶች በተጠና መልኩ አልነበረም የሚፈቀዱት። አንዳንዶቹ ይኸው እስከዛሬ ድረስ እዳቸው አንገታችን ድረስ ደርሷል፣ ውጤታቸው ግን ያልታዩ በርካታ ፕሮጀክቶች አሉ። ይህንን መድገም የለብንም በሚል ምንም አይነት የፕሮጀክት ሀሳብ መጀመሪያ አዋጭነቱ በተቋሙ ተጠንቶ ከዛ በኋላ ደግሞ በፕላንና ልማት ሚኒስቴር ተገምግሞ ነው ለበጀት ጥያቄ የሚቀርበው። ይሄ ብዙ ነገር ነው ያስተካከለው። ያየናቸውን ግድፈቶች ምሕረት የለሽ በሆነ መልኩ በማረም ነው። 2017 በጀት ዝግጅት በተለይ ዩኒቨርሲቲዎች አካባቢ ፕሮጀክት ቢበዛበት አካባቢ ያለውን አሰራር completely ቀይረነዋል። እያንዳንዱ ፕሮጀክት ለምን ጉዳይ እንደተለየ፣ ምን ያክል በጀት እንደሚያስፈልገው፣ ያ በጀት በአመቱ ውስጥ መቼ ተጠይቆ መቼ እንደሚወጣ የሚታወቅበት አሰራር ዘርግተናል።
ፕሮጀክቶች ላይ ቅድሚያ በመስጠት ረገድ የኢትዮጵያ መንግስት አሁን እስካሁንም ድረስ የተገበራቸው ነገሮች ያ ማለት ሰፊ የስራ እድል ሊፈጥሩ የሚችሉ ትልቅ የኢኮኖሚያዊ ጠቀሜታ ያላቸው ፕሮጀክቶች እነሱ ላይ ምን አይነት መስፈርት ነው እየተከተላችሁ ያላችሁት ቅድሚያ ከመስጠት አንጻር?
ያው እንደምታውቀው የ10 ዓመት የልማት እቅድ አለን። በዛ ከዛ የልማት እቅድ ተነስተን የ3 ዓመት የልማትና የኢንቨስትመንት እቅድ አዘጋጅተናል። የትኩረት አቅጣጫ የሚለየው በዛ ነው። ከዛ በኋላ እነዛ መሰረት አድርጎ የገንዘብ ሚኒስቴር እነዚህ ከተለያዩ የልማት አጋሮች የሚገኘውን ገንዘብ ለእነዚህ የልማት አቅጣጫዎች ይደለድላል ማለት ነው። ሀሳቡ ከአስፈጻሚ ተቋማት ሊነሱ ይችላሉ፣ ከገንዘብ ሚኒስቴር ሊነሳ ይችላል፣ ከፕላን ሚኒስቴር ሊነሳ ይችላል። ግን እነዚህ ጉዳዮችን አስታርቆ በዚህኛው ዓመት ለየትኛው ቅድሚያ እንስጥ በማለት እነዚህን የልማት ድጋፎች የሚመድበው የገንዘብ ሚኒስቴር ነው የሚሆነው ማለት ነው። Criteria ው ግን ራሳችን ያዘጋጀነው የ3 ዓመት የልማትና ኢንቨስትመንት እቅድ ነው።
በተለያዩ የሀገሪቱ አካባቢዎች የፌዴራል መንግስት በተለይ በሚያከናውናቸው የፕሮጀክቶች በመንገድ የሚሆን በሌሎችም የተጋነነ የካሳ ክፍያ ዋጋ እየመጣ ነው የሚል በእናንተም በኩል ሪፖርት ወጥቷል። እስከ 6 ቢሊዮን ብር ድረሷል በፌዴራል መንግስት ደረጃ የሚጠየቀው ክፍያ የሚል አለ። ይህንን በቀጣይ በዘላቂነት ምንድን ነው መፍትሄው?
ትክክል ነው። በጣም ጥሩ ነጥብ ነው ያነሳው። እንግዲህ ልማት ለህዝብ ነው የሚሰራው። አሁን የገጠመን ችግር ምንድን ነው? በተለይ የፌዴራል ፕሮጀክቶች ሲባል እየተገመጠ የሚመጣው የካሳ ጥያቄ በቃ በጭራሽ በጭራሽ ተቀባይነት የሌለው እየሆነ መጥቷል። የኤሌክትሪክ ሲሰራ፣ መስኖ ሲሰራ፣ መንገድ ሲሰራ ለህዝቡ የሚሰራውን ልማት በሚያደናቅፍ መልኩ ያው የአሰራርም ችግር አለበት። ራሱ የመንግስት አመራር በየደረጃው ያለውም ተካቶበት በጣም በጣም የተጋነኑ የካሳ ጥያቄዎች ይመጣሉ። ስለዚህ ይህ አሰራር ከዛም አልፎ ደግሞ የካሳ ጥያቄው ዘገየ የሚል ከፍርድ ቤት ጋርም በመገናኘት አንዳንዴ የተቋማትን account መዝጋት ገንዘብ ለመውሰድ የሚሞከርበት ሁኔታም ነበረ። ይሄ በጣም ትልቅ የልማት እንቅፋት ነው። ይህንም ማስቆም አለብን የሚል አቋም ነው መንግስት የወሰደው። ስለዚህ አሰራሩን አስተካክሏል። በአንድ ክልል ውስጥ የሚያልፍ ፕሮጀክት ካለ እዛ ጋ ያሉ ተነሺዎችን በአግባቡ አንስቶ አደራጅቶ የማቋቋሙ ስራ የክልሉ ኃላፊነት ይሆናል ማለት ነው። Because even በክልልና በፌዴራል ፕሮጀክቶች መካከል የሚጠየቁ የካሳ ጥያቄዎች በጣም የተለያዩ እንደሆነ እያየን ነው በተግባር። ይህንን ከምናልበሰብሰው ችግሩን calling spade spade እንደሚሉት በግልጽ ተነጋግረን መፍታት አለብን በሚል ነው መንግስት በፖለቲካ ደረጃም ውይይት ተደርጎበት የክልል አመራሮችን ባሉበት ከዚህ በኋላ የሚቀጥለው አሰራር ይሄ ነው በሚል አዲስ አሰራር ዘርግቷል ማለት ነው።
ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ለሰጡን ሀሳብና ለጊዜዎት አመሰግናለሁ።
እኔም በጣም በጣም አመሰግናለሁ።
ከዚህ ጉዳይ ጋር በተገናኘ እንግዶችን ጋብዘንላችኋል። ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር፣ እንዲሁም ደግሞ ከአሜሪካ ዴንቨር ኮሎራዶ በመለኮት ተዋህደ የኢኮኖሚ ባለሙያ ለዛሬ እንግዶቻችን ናቸው። ከእነሱ ጋር ቆይታ እናደርጋለን። እንግዶቻችን እጅግ አድርገን እናመሰግናለን። ዶክተር ፍጹም እሱም እዚህ ስለተገኙልን እናመሰግናለን።
እኔም አመሰግናለሁ።
መልካም ዶክተር፣ በጣም አመሰግናለሁ። እንግዲህ ከእርሶ ልጀምርና እንግዲህ አቶ በመለኮትም ከአሜሪካ ዴንቨር ኮሎራዶ የሚኒስትሯን ሀሳብ ተከትለው ወደ በኋላ ላይ ሀሳብ ይሰጡናል፣ ይከታተላሉ ብዬ ተስፋ አደርጋለሁ። እንግዳችን ስለሆኑ በጣም እናመሰግናለን በድጋሜ። መልካም።
እኔም በጣም አመሰግናለሁ። ድምጼ ይሰማችኋል?
Yeah፣ ይሰማል፣ ይሰማል።
አየር ላይ ጠብቁን እንግዳችን።
እሺ ዶክተር፣ እንግዲህ በዚህ በተካሄደ የሚኒስቴር መስሪያ ቤቶች የዚህ 100 ቀናት ግምገማ ላይ ኢትዮጵያ ከአፍሪካ አምስት ግዙፍ የኢኮኖሚ አንቀሳቃሾች አንዷ እንደሆነች ነው የተገለጸው። የኢኮኖሚ እድገት እንዴት ሊመዘገብ ቻለ? የኢኮኖሚ አንቀሳቃሽ ስንል ምን ማለት ነው? በተለይ የዘንድሮ በጀት ደግሞ ወደ 1 ትሪሊየን ብር የሚጠጋ ነው እና ይህ በጀት ኢኮኖሚው ጤናማ እንዲሆን፣ እድገቱ ቀጣይነት እንዲኖረው ከማድረግ አንጻር ያለው ፋይዳ እንዴት ነው?
እንዳልከው አንተነህ እንግዲህ 9 ወራትን እንዲሁም እንደውም 10 ወር ጠጋ ብለን ነበር የገመገምነው። ስንገመግም በዚህ አመት መጨረሻ ላይ እንግዲህ ሰኔ 30 ማለት ነው የበጀት አመቱ የሚጠናቀቀው የኢትዮጵያ የምታስመዘግበው የኢኮኖሚ እድገትና አዝማሚያ የሚያሳየው ኢትዮጵያ ከአፍሪካ አምስት ትልልቆቹ ኢኮኖሚዎች ውስጥ አንዷ እንደምትሆን ነው። በነፍስ ወከፍ ገቢም ይሄ የሚገለጽ የሚሆን ነው ማለት ነው። ይሄ ብቻ አይደለም። Of course በምስራቅ አፍሪካ ደግሞ አንደኛው ትልቁ ኢኮኖሚ ነው የኢትዮጵያ ኢኮኖሚ አሁን የሆነው። ይሄ ማለት ምንድን ነው? የኢኮኖሚው አጠቃላይ በኢኮኖሚ ውስጥ ያለው የኢኮኖሚ እንቅስቃሴዎች እና እሴት ጭመራዎች በየአመቱ እየተደመሩ የአምና ከዘንድሮ ሲወዳደር አጠቃላይ አገራዊ ምርት እድገትን ነው እንግዲህ GDP የምንለው ከዛ በዛ ነው ማለት ነው። ይሄ አምስት ትልቅ የኢኮኖሚዎች ውስጥ አንዷ እንድትሆን ያበቃት ማለት ነው። በአጠቃላይ ይሄ የኢኮኖሚ እድገት በእርግጥ በብዙ challenge ኦች ውስጥ የተመዘገበ ነው አይደለም። ዓለም አቀፋዊም ሀገራዊም በርካታ ተግዳሮቶች አሉ። በእነዚህም ውስጥ ቢሆን ግን በደንብ የታሰበበት የተጠና የፖሊሲና የተግባር እርምጃዎች ናቸው እነዚህ እንዲሳኩ ያደረጉት። የበጀቱንም እንዳነሳኸው የዘንድሮ በጀትም ለ2017 ማለት ነው አሁን እየተጠናቀቀ ስለሆነ 2016 ይህን ኢኮኖሚ እድገት የሚያስቀጥል፣ በዛው መጠን ደግሞ ኢኮኖሚ እድገት ብቻ ሳይሆን እድገቱ በጤናማ የማክሮ ኢኮኖሚ አውድ ውስጥ መምጣት ስለሚኖርበት የማክሮ ኢኮኖሚ ጤናማነቱን ደግሞ በሚያረጋግጥ መልኩ ተዘጋጅቷል። ቅድም እንዳልኩ የ2016 እድገት በተለይ ግብርና ላይ በሰራናቸው ስራዎች የሌማት ትሩፋት የምናውቀው ነው። በስንዴ በዛ ላይ በግብአት ያደረግነው ድጋፍ በማዳበሪያ የሚሆን ግብርናን በማዘመን ከመቼውም ጊዜ በላይ ዘንድሮ ማዳበሪያ ተገዝቷል። የመስኖ መሰረተ ልማቶች ተዘርግተዋል። ሌሎች ማሽነሪዎች እንደዚሁ ከግብር ነጻ እንዲገቡ ተደርጎ ከታክስ ከቀረጥ በዚህ ድጋፍ ተደርጓል። ሌሎች የኤክስቴንሽን ድጋፎች፣ የክላስተር ስራ የመሳሰሉት አሉ። በሌማት ትሩፋት ዝም ብሎ በእቅድ ብቻ ሳይሆን በግብአት ዶሮ ጫጩት እንበል፣ የወተት ላሞችን ዘር የማሻሻል፣ እንደዚሁ የማድለብ፣ ንብ፣ አሳ በሁሉም በእንስሳት ልማት ዘርፎችም እንደዚሁ ተጨባጭ ውጤት በመምጣቱ ነው። Of course በሌሎች በማኒፋክቸሪንግ፣ በቱሪዝም እንዲሁ በአገልግሎት ዘርፍ ለምሳሌ ድሮ የማናውቀው ምናልባት ከ5 ዓመት በፊት ስሙን እንጠራው ይሆናል፣ በእቅድ ወደፊት እንደርስበት ይሆናል እንላለን። ግን ስለ ዲጂታል ኢኮኖሚ በዚህ level ለኢኮኖሚ እድገቱ በራሱ እንደ ምንጭ እንደገና ሌሎች ኢኮኖሚ እንቅስቃሴዎችን በማሳለጥ ያለው ሚና በጣም ከፍተኛ ነው።
ገንዘብ ዝውውር
ገንዘብ ዝውውር ለምሳሌ ዘንድሮ already በለመድነው የድሮ የገንዘብ ዝውውር መንገድ ባንክ ወደ ባንክ ከዛ በጣም የበለጠ ገንዘብ በዲጂታል መንገድ ነው የተዘዋወረው። ከአምና ሲወዳደር በጣም ትልቅ ለውጥ አለው። ወደ አሁን በ9 ወር ብቻ ብነግርህ የአመቱ ተጠናቆ ሲወጣ የምናውቀው ሆኖ ወደ 6 ትሪሊየን ብር አካባቢ already በዲጂታል መንገድ ተላልፏል። ይሄ ማለት የኢኮኖሚውን ቅልጥፍና በመጨመር ትልቅ ሚና አለው እና በአገልግሎት ዘርፉም በንግድ እንግዲህ ትራንስፖርትና ኮሚኒኬሽን የአየር መንገድንም የኢትዮ ቴሌኮምንም ጨምሮ ሌላም ኦፕሬተር እንግዲህ በሀገራችን መስራት ከጀመረ ቆይቷል። እነዚህ ነገሮች በአጠቃላይ ያላቸው አፈጻጸም ያልነውን የኢትዮጵያን ነው በምስራቅ አፍሪካ የሚሆን በአፍሪካ ያላትን ቦታ የሰጣት ሆኗል ማለት ነው። ለዚህ ብዙ ሪፎርሞችን ተደርገዋል። ወደ በጀቱ ልምጣና በጀቱ ይህን እድገት ማስቀጠል አለበት፣ ግድ ነው። ምክንያቱም ኢትዮጵያ ኢኮኖሚ እድገት ማስፈጸም የአማራጭ ጉዳይ አይደለም። ምክንያቱም በጣም በርካታ መቀነስ ያለብን ድህነት አለ። ድህነትና ኢኮኖሚ እድገት ደግሞ በኢኮኖሚስቶች አባባል፣ ኋላ ኢኮኖሚስቱም ይሄን ያነሱ ይሆናል፣ የኢኮኖሚ እድገት ቀጥተኛ ግንኙነት አለው ከድህነት ቅነሳ ጋራ። ስለዚህ የኢኮኖሚ እድገትን ለማምጣት አቅደንም ነው ኢኮኖሚ እድገት ማምጣት ያለብን እንጂ ኢኮኖሚ እንቅስቃሴ የሚያመጣውን ኢኮኖሚ እድገት ብቻ መቀበል ሳይሆን እድገቱን ለማምጣት በስርዓቱ አቅደን ነው እየሰራን ያለ ነው። በጀቱ ጋር ስንመጣ የኢኮኖሚ እድገትን የሚያስቀጥል ነው። በምን አኳያ? የኢኮኖሚ እድገት ምንጮች የሆኑ በተለይ ምርታማ ዘርፎች ላይ በጣም ትልቅ በጀት ለውጥ አለ ዘንድሮ ከአምናው። ለምሳሌ የግብርናን ብንመለከት ወደ 2 ቢሊዮን ብር የሚጠጋ ጭማሪ ያለው። የመስኖን ብንወስድ መስኖም ለግብርና ስለሆነ ወደ 4 ቢሊዮን ብር የሚጠጋ ከአምና ዘንድሮ ጭማሪ አለው። ሌሎች የኢኮኖሚ እድገትን የሚያፋጥኑ ለምሳሌ መንገድን ብንመለከት ከአምና ከ10 ቢሊዮን ብር በላይ ተጨማሪ በጀት አለ የዘንድሮ በጀት ላይ ማለት ነው። እንደዚሁ እንግዲህ ሌሎች የአምራች ኢንዱስትሪንም ብንመለከት በአብዛኛው አምራች ኢንዱስትሪ በግሉ ዘርፍ የሚሰራ ቢሆንም መንግስት በጅቶ የሚያደርገው ስራ ባይኖርም of course የመንግስት የልማት ድርጅቶች አምራች ዘርፍ ውስጥ የተሳተፉ በራሳቸው የሚሰሩት ኢንቨስትመንት ቢኖርም መንግስት ከ treasury የሚመድበው የ facilitation ስራ ላይ ነው። ከዚህ አኳያ ጥሩ በጀት ተመድቧል ለነዚህ ለአምራች ዘርፎችና እድገቱን ያስቀጥላል። ከጤናማነት አኳያም በተለይ የበጀት ጉድለትን ስንመለከት በዓለም አቀፍ መለኪያ ከ3% በታች እንዲሆን ነው ከ GDP የሚታሰበው። ይሄ ከ2% ብዙም ያልበለጠ ነው የበጀት ጉድለቱና የኢኮኖሚ ጤናማነቱንም በዛው መጠን የሚያረጋግጥ አይነት በጀት ነው ማለት ነው።
መልካም ዶክተር፣ ያለን ሰዓት ይገድበናልና ወደ አሜሪካ በቀጥታ መስመራችን ላይ ወደሚገኙት አቶ በመለኮት ተዋህደ ደግሞ እንሻገራለን። እንዴት ውለዋል እንግዳችን? እንግዲህ የዘንድሮ በጀት ከፍተኛ ከመሆኑ ጋር ተያይዞ ያለውን የዋጋ ንረት እንዳያባብሰው በመንግስት በኩል ምን አይነት አሰራር መዘርጋት አለበት የሚለውን ጉዳይ እናንሳ ከእርሶ ጋር።
ሀሎ፣ አመሰግናለሁ እድሉን ስለሰጣችሁኝ። ይሰማል ብለሽኛል አይደለም?
አዎ እንግዳችን ይቀጥሉ። ይሰማል።
ይሰማል አይደለም?
ይሰማል፣ ይሰማል። ይቀጥሉ።
በጣም ጥሩ። የኢኮኖሚ ማደግ እስከ 1 ትሪሊዮን ደረሰ መባሉ በጣም ጥሩ ዜና ነው። ሁል ጊዜ ኢኮኖሚ በሚያድግበት ጊዜ የሰው ሕይወት ይሻሻላል። በመንግስት በኩልም ብዙ አገልግሎትን ለማቅረብ መንገዱ ይኖራል ማለት ነው። መንገድ መስራት፣ ሆስፒታል ማስተካከል፣ ትምህርት ቤቶች ማስተካከል እና ሰውን ህዝቡ ጤንነት የሚያገኝበትን፣ ንጹህ ውሃ መጠጣት የሚችልበትን ብዙ ጥሩ ጥሩ ነገሮችን፣ ኤሌክትሪክ የማስገባትን፣ ብዙ ልጆች በመንገድ ላይ እንዳይደክሙ ትምህርት ቤት ለመሄድ እስከ 6 ሰዓት 5 ሰዓት የሚፈጅባቸው እንዲቀንስ፣ ብዙ አካባቢያቸው ትምህርት ቤት እንዲከፈት የሚያደርግ የሚችል ነገር ነው። የኢትዮጵያ መቼም አብዛኛውን ገበሬ ህዝብ እንደመሆኑ መጠን በጣም መሰራት ያለበት ነገር ያው በ infrastructure የመለወጥ በከተማም በባላገሩም በጣም በጠነከረ ሁኔታ መቀጠል መቻል አለበት። ኢኮኖሚ በሚያድግበት ጊዜ ሁል ጊዜ የሰው life ይሻሻላል። ካለፈው ታሪካችን መማር የምንችለው ኢትዮጵያ መቼም በእኔ አስተዳደግና በእኔ 66 ዓመት እድሜ ያየሁት ነገር ቢኖር ኢትዮጵያውያኖች በጣም ሀገራቸውን ይወዳሉ። ሀገራችን መውደድ ብቻ አይበቃም፣ ለሀገራችን ማዘን መልመድ አለብን። ማዘን ማለት መሳሳት ማለት እንዳትጎዳ እንዳትወድቅ፣ ምክንያቱም ሀገራችን ከወደቅን ሁላችንም እንደምንጎዳ ማወቅ አለብን። ኢኮኖሚያችንን ከጎዳነው፣ መሪዎቻችንን ካዋረድን፣ የምናደርገውን ነገር በሙሉ ካጥላላነው፣ ኢትዮጵያ የሚባለውን ነገር በሙሉ ማጥላላት ከጀመርን ራሳችንን የመጥላት አይነት ሁኔታ ይመጣል እና እንደዚህ በሚሆንበት ጊዜ ደግሞ ማንም የውጭ ሰው ደግሞ እኛን ተመልሶ ለማክበር የሚችል የለም። በጣም ጥሩ ታሪክ ያለን ደግ ሰዎች ነን። ባርነት አንፈልግም ብለን ባዶ ጫማችንን የተዋጋን አንበሳ ሰዎች ነን። ስለዚህ በታሪካችን መጠን ደግሞ የሚመጥነን አሰራር መስራት አለብን። ትልቅ ሰው ከትልቅ ሰው ትልቅ ነገር ነው የሚጠበቀው እና ካለፈው ታሪካችን መማር የምንችለው ያው ኢትዮጵያ በጣም ስለምንወድ በአንድ ጊዜ መለወጥ የሚችል ይመስለናል። በአንድ ጊዜ መለወጥ አይቻልም። አገር ለመለወጥ ጊዜ ይፈጃል። ሰው ሁሉ መስራት አለበት። በቀን 10 ሰዓት 12 ሰዓት ድረስ ሳይሰሩ ወደ ላይ የተነሱ አገሮች የሉም። ስለዚህ ይሄንን አስታውሰን በኃይል ሀገራችንን ለመርዳት ለመስራት መጣጣር ይኖርብናል ብዬ ነው የማምነው።
መልካም፣ በጣም እናመሰግናለን። እንግዳችን ከአሜሪካ ዴንቨር ኮሎራዶ የኢኮኖሚ ባለሙያ በመለኮት ተዋህደ፣ እንደዚሁም እዚህ ስቱዲዮ ድረስ የተገኙት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለሰጣችሁን ጊዜ በጣም ነው የምናመሰግነው። መልካም ምሽት።
እናመሰግናለን።